السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የረይሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁልኝ? ከኛ ጋር ሁሉ ሰላም ነው። እንደምታዩት ከከባድ ዝናብና ዳመና ጋር ይዘነዋል ማለት ነው ክረምቱን። እናንተሳ እንዴት ናችሁ? እንዴት ቆያችሁልኝ? ዛሬ በአዲስ ነገር መጥቼላችኋለሁ። አዲስ ባይሆንም ያው በዳመና በክረምት በረንዳና ግቢን ምናምን ዝናብ ሲጥል ማጠብ ደስ ይለኛል እና ከዝናብ ጋር መጫወት ልክ እንደ ሕፃን ያስደስታል እና ማንኛውም ሰው የሚደሰት ይመስለኛል። ለዝናቡ ስል ግቢ ምናምን ሳጸዳዳና ክረምቱ ምን እንደሚመስልም ዝናቡን ላማራችሁ ለምትወዱ ልቅረጽላቸው ብዬ እንግዳ አስቤ ይዤላችሁ መጥቻለሁ ማለት ነው። እና ይህንን ስራዬን ሰራርቼ ምናምን ስጨርስ ውጭውን አስጎበኛችኋለሁ። ምን እንደተፈጠረ እኔም አላቅም ነበረ። በእርግጥ ለራሱ ድምጽ አስገብቼ ነው እንጂ ዝናቡ ከባድ ነው። እያወራሁ ነበር የቀረጽኩት፣ ግን ድምጽ እንትን silent አድርጎብኛል። ራሱ ስልኬ ሲርቅ ዝናቡ ኃይለኛ ነበረ እና እንግዲህ ውጭውን አሳያችኋለሁ ማለት ነው። አብራችሁን ቆዩ። ቪዲዮን like፣ share፣ subscribe አድርጉ።
የእናቴን ጥላ ሰብሬያለሁ። ገና ጉዴ እንዳሰብሪ ብላ ነው ደግሞ የሰጠችው። ሰፈራችን እንደዚህ ዝናብ በዝናብ ሆኖ ያ ሞልቶ ነው አንተ።
አዎ።
ራይሳ። በጎርፍ ተጥለቅልቀን እኛ ግቢ እናጥባለን። እዚህ ጎርፍ
ያ አላህ ነው። እኔም እሪ። ወስዷል። ሄዳለች፣ ወላሂ ሄዳለች። እመታሽ አያሽ። በአንዴ ቅንስ አለ።
ሲሄድ
ችግሩ ቆሻሻውን ይዞት ይሄን ሰው ግድብ ያደረገው አንዱ ሰው እንዳይገባ እንጂ በዚህ ጋር እንትኑ ቡልቶ የት ነው አንተ አይደል? ቡልቶ የለም።
እዛ ጋር ቤቱን ውጦታል። ታይ።
ኳስ ሌላችሁ እንግዲህ ጎርፉን እንዳሳየናችሁ ነው። መንግስት የሌለው ሀገር ምናምን አለ ህዝቡ። እኛም ቀራርጸው ወደ ቤታችን አንድ ጥላ ሰብረናል። እንግዲህ ወደ ቅጣታችን እንሄዳለን። አሰሪም ሆነ ቅጣት እንቀበላለን። ስለተከታተላችሁን ከልብ እናመሰግናለን። እንግዲህ ዝናብ ሲጥል ውሃ መንግስት እየመጣ መቼም አያብስም ነገር ይሄ አላህ ስራ ነው። አላህ ሰላም ያርግ ሀገራችንን። እናንተም ቻው።